አሸባሪው የትግራይ ወራሪ ቡድን በዋግምራ ብሔረሰብ አስተዳደር ደሃና ወረዳ በነበረው የወረራ ጊዜ የቤተ ክርስቲያን ቀሳውስትን በማንገላታትና በመደብደብ ሰይጣናዊ ባህሪውን በገሃድ ገልጿል። የሽብር ቡድኑ ካህናትን የደበደበው በሽብር ቡድኑ ሴቶች እንዳይደፈሩ፣ ሀብትና ንብረት እንዳይወድም ጥረት አድርገዋል በሚል ነው። አዲሱ ዳዊት ተጎጂዎችን አነጋግሯል። ቀጥሎ ይቀርባል።
ቀሲስ ሰለሞን ፍቃዱና መላከ ብርሃን ቀሲስ ማለደ ወረታ በዋግምራ ብሔረሰብ አስተዳደር በሚገኘው ዳህና ወረዳ ጭላ የምትባል አነስተኛ ከተማ ነዋሪና የቤተ ክርስቲያን አገልጋይ ሕዝብን ወደ ቀናው መንገድ ይመሩ ዘንድ ስልጣን ያላቸው ካህናት ናቸው። ባንዳው የትግራይ አሸባሪ ቡድን የሚኖሩባትን ከተማ በወረራ ለመያዝ ሲመጣ የበዛው የከተማዋ ነዋሪ ላለመገደልና ላለመደፈር ከቀየው ሲፈናቀል፣ የሃይማኖት አባቶቹ ግን የአባትነታቸውን ሚና ለመወጣት ከመፈናቀል ይልቅ በከተማዋ ቆይተው የሽብር ቡድኑን የጥፋት ተግባር ለመገሰጽና የሚደርሰውን ጉዳት ለመቀነስ ጥረት ለማድረግ ወሰኑ። ባንዳው የትግራይ አሸባሪ ቡድን ጭላ ከተማን በወረራ እንደያዘ ግን የለመደውን እኩይ ተግባር መፈጸም ጀመረ። ንጹሐንን መግደል፣ ሴቶችን መድፈር፣ ሀብትና ንብረት መዝረፍ ተያያዘው። በዚህ ጊዜ የሃይማኖት አባቶቹ እነ ቀሲስ ሰለሞን እየሆነ ያለውን ክፉ ስራ ለማቆም ማለዱ ገሰጹ። የሽብር ቡድኑ ግን በተንኮልና በክፋት ሰክሯልና ሰሚ ጆሮ አስተዋይ ልቦና የለውም፣ ጥፋቱን ቀጠለ። ይባስ ብሎም የሽብር ቡድኑ ከቀሲስ ሰለሞን ቤት ክፉ ጊዜውን ለማሳለፍ የተጠጋችን የ9 ወር ነፍሰ ጡር ለመድፈር ወደ ቀሲስ ሰለሞን ቤት ሄደ። ቀሲስ ሰለሞንም ነፍሰ ጡሯን ላለማስደፈር ሲታገሉ በባንዳው የትግራይ አሸባሪ ቡድን የደረሰባቸው ግፍና በደል የከፋ ነበር።
ወደ ሌሊት መጡ፣ ክፈት አሉ። አይ እኮ የካህን ቤት ነው አልናቸው። ካህን እንትና የምናውቀው ነገር የለም፣ ክፈት አሉ። እኔ አልከፍትም። ሴቶቹ በምራት ከፈቱ። የላይ እኔ ጋር ነው ጠቡ ሆነ። 100,000 ብር አምጣ አሉኝ። 100,000 ብር እኔ ነጋዴ አይደለሁ፣ አርሶ አደር ነኝ። እንኳን 100,000 ብር የብር ምልክት የለኝም። ላይ መጀመሪያ በትር ነው በበትር ነው የጠየቁት። እዛ እንግዳዎቹ እሬ ሲሉ ለምሬት ያለሽ ሲል ሳያት ያቺ ህፃን ነፍሰ ጡር ነበረች። እንደውም አንቺ ጋር መዳፈር እፈልጋለሁ አለ። እዚያ ላይ ተዋትተው እዚያ ላይ የደረሰብኝ መከራ ከባድ ነው። የመጀመሪያው እዚህ ላይ ነው የመታኝ። ለምጡ ይኖራል። እሱን የተመታሁት መጀመሪያ ላይ። እዛም አልወድቅ ስል እዚህ ላይ ያለ ለምጥ ባፈሙዝ የመታኝ፣ እንዲህ ቁልቁል የመታኝ፣ ይሄ እንደ ፍየል ነው ደሙ የወረደው። እሱም እንዲህ ጎርፎ እሱም ሁላ ረጭቶታል። ይህንም ስመታኝ ስመታኝ ወደቁ፣ ሰው ወደቁ፣ ወደ መከላከል አልቻሉም።
የግለሰብና የመንግስት ንብረት በሽብር ቡድኑ እንዳይወድም ጥረት ያደርጉ የነበሩት መላከ ብርሃን ቀሲስ ማለደ ወረታም ተመሳሳይ እንግልትና ድብደባ ደርሶባቸዋል። ይሄም የካህናቱን ክብር ዝቅ ለማድረግ የተደረገ ጥረት ጭምር ነው።
ለእኔ ይሄ ፈተና የመጣብኝ ቋሚ ኮሚቴ ሆኖ የመንግስትን ተቋማት ለምን ያተርፋል? በቤተ ክርስቲያኑ ወስደህ የመንግስትን ተቋም አስቀምጠሃል፣ የልዩ ኃይሉን ራሽን አስጭነህ ወደ ወረዳ ሰድሃል በሚል ሶስት አራት ክላሽ አለህ በሚል በጥቆማ ተያሱኝ። ያ በኋላ በቃ በጀንፎ ዱላ በግራ ቀኝ ታፋይን አድቀው አድቀው ጣሉኝ። ቤትም የቀረ ነገር የለም። አጠቃላይ መዘበሩኝ።
ከህዝባቸው ጎን ተሰልፈው የእውነት አባትነታቸውን በማስመስከራቸው በሽብር ቡድኑ ክፉኛ የተጠሉትና እንግልት፣ ድብደባ የደረሰባቸው የሃይማኖት አባቶቹ የሽብር ቡድኑ ፍላጎት መሪ አልባ ህዝብ መፍጠር መሆኑ ገብቷቸዋል።
በቀጥታ አማራ አንገቱን ደፍቶ እንዲኖር ማድረግ፣ በኢኮኖሚም በእውቀት ያደጉትን አባቶች ወይም በእምነት ተቀባይነት ያላቸውን አገርን አስተምረው ይመልሳሉ፣ በተለያየ ማህበራዊ ኑሮ ተገናኝተው ሰዎችን ይለውጣሉ ተብለው እነማን ናቸው የሚያስተምሩ ተብሎ በጥናት እኮ አጥንተው እኮ ነው እኛን የመጡ።
ባህሩን ለማድረግ ምንጩን ነው መነሻውን። ካህን ማለት የእግዚአብሔር ዓይን ወይም እግዚአብሔር እንደራሴ ነው። እንደ ቤተክርስቲያናችን እንደ መጽሐፋችን ለመንጋው እኛን አይናቸው እኛ ስለሆነ አይናቸውን ለማጥፋት ነው። ሃይማኖት ማርያም የሚለውን ለማጥፋት እንደመጡ እኮ እዛም በኋላ ነው ያውቂያለሁ።
አሸባሪው የትግራይ ወራሪ ቡድን መልካም የባህል እሴት፣ የሃይማኖት አስተምሮ፣ የሰውነት እሳቤ የማይገዛው ባንዳ ነው የሚሉት የሃይማኖት አባቶቹ የኢትዮጵያ ሕዝብ ይሄን የሽብር ቡድን ለማጥፋት መተኛት የለበትም ይላሉ።